ሰላም guys፣ እንደምን ቆያችሁ? ሰሞኑ የጀመርነው የ graphics design ስልጠና ክፍል 6 ዛሬ እነሆ መጥቻለሁ። So ዛሬ የምናየው ልክ እንደነዚህ አይነት የሚያማምሩ 3D ሎጎዎችን እንዴት በነፃ በስልካችንም በኮምፒውተራችንም እንዴት መስራት እንችላለን የሚለውን በቀላል መንገድ ማሳያችሁ ይሆናል። So እስከ መጨረሻው የቪዲዮ ማየታችሁ እንዳትረሱ። ቀጥታ ወደ ቪዲዮ እንሂድ።
Guys፣ መጀመሪያ ሲጀምሩ ያው ወደ Chrome ወደሚል website ትገባላችሁ። PC ያችሁ ላይ Chrome ከሌለ ያው download ማድረግ እንዳለባችሁ ያው ግልጽ ነው። ስለዚህ Chrome ወደሚለው ሶፍትዌር ትገባላችሁ። ከዛ መቀጠል ከላይ በኩል search bar አለች። Search bar ኡ ላይ ምንድነው የምታደርጉት መሰላችሁ? Photopea ብላችሁ search ታደርጋላችሁ። Photopea ብላችሁ search ታደርጉ እዚህ ጋር እንደምታዩት በራሱ ያመጣላችኋል። So እሱን አንዴ click ታደርጋላችሁ። ከዛ በመቀጠል Photopea የሚል እዚህ ጋር እንደምታዩት የ online photo editor የሚል አለ። So እሱን አንዴ፣ ይሄን website ነው እኛ በዚህ ነው የምንሰራው። ስለዚህ ይሄን አንዴ click ታደርጋላችሁ። በጣም ቀላል ነው። By the way፣ click ስታደርጉት interface ኡ ይሄን ይመስላል እንደምታዩት። እንዲህ ከከፍተላችሁ በኋላ እዚህ ጋር እንደምታዩት በላይ በኩል ፋይል የምትላለች፣ edit image ምናምን ይላሉ። So እነሱን ለጊዜው እንተወውና ፋይል የምትላለች። ዛሬ የምንሰራው ምንድነው? 3D logo ስለሆነ ማለት ነው፣ mockup ስለሆነ ፋይል የሚለውን አንዴ click እናደርጋለን። ከዛ በመቀጠል እዚህ ጋር open የምትላለች። Open የምትለውን አንዴ ከነካችሁ በኋላ ያው ትንሽ ያቆያል። የሚያቆያችሁ ደግሞ ከሆነ ድጋሚ click አድርጋችሁ ማድረግ ትችላላችሁ። ድጋሚ click ማድረግ ትችላላችሁ። So በዚህ መንገድ ያው ከፍቶልኛል። እዚህ ጋር ያው እኔ PSD file አለኝ። So ይሄ ፋይል የት ነው የምታገኙት መሰላችሁ? ቴሌግራም ቻናል ላይ post አድርጌላችኋለሁ። ወይም ደግሞ Chrome ላይ free ብላችሁ፣ ይኸው ይሄ ስማያችሁት free 3D logo ብላችሁ mockup ብላችሁ search አድርጉ። ከዛ በጣም ብዙ አሉ፣ በጣም ብዙ ማለት ነው። ስለዚህ በነፃ Chrome ላይ ታገኛላችሁ ማለት ነው። እኔ ቴሌግራም ቻናል ላይ ደግሞ post አድርጌላችኋለሁ። So እኔ save ያደረኩትን downloads የሚለው ፋይል ላይ ነው የማገኘው። ስለዚህ ይኸው እዚህ ጋር እንደምታዩት ይሄን አድርጌያለሁ። ከዛ በመቀጠል ይሄ አንዴ click አደረኩ፣ ይሄን right ኡን አንዴ እንዲህ ካበራሁለት በኋላ እዚህ ጋር መጥቼ ከስር open ምትላለች። Open የሚለዋን አንዴ click ታደርጋላችሁ። እዚህ ጋር loading የሚል አለ ከላይ፣ ትጠብቁታላችሁ። ስለዚህ ያው በትዕግስት መጠበቅ ነው። ትንሽ ያቆያችኋል። ቢበዛ እንኳን 15 ሰከንድ ነው። እዚህ ጋር እንደምታዩት ከፍቶልኛል። So እዚህ ጋር እንደምታዩት አሁን እኛ ምንድነው የምናደርገው መሰላችሁ? ይሄ ሎጎ የእኛን ሎጎ እዚህ ጋር መተካት ነው። ስለሆነ እዚህ ጋር እንደምታዩት የአረንጓዴ ምልክት አለች፣ እሷን አነካትም። እዚህ ጋር ግን የባዶ background ምልክት አለች። እዚህ ጋር እቺን ሁለት ጊዜ click ታደርጋላችሁ። እቺን ማለት ነው። ሁለት ጊዜ click ስታደርጉት እንደምታዩት እዚህ ጋር ሪሙቭ ባክግራውንድ ሆኗል። ነገር ግን እዚህ እቺን የአይን ምልክቷን አንዴ ስትነኳት ሎጎ ትጠፋለች። እቺ ማለት ነው። እንደ ስታብሯት ትኖራለች። ከዛ እቺን ማጥፋት ነው። ከዛ በመቀጠል ወደ ፋይል የሚለውን እንመለሳለን። ወደ ቅድም ቦታ ይሄን ማለት ነው። ይሄን ፋይል ከነካችሁ፣ ፋይል የሚለው ከነካችሁ በኋላ ወደ መሀል ወስዳ ሄዳችሁ open PLC የሚል አለ። So open የሚለውን PLC የሚለውን አንዴ click ታደርጋላችሁ። ከዛ በመቀጠል የሎጎአችሁ ስም ማለትም የሎጎአችሁ ፋይል አለ አይደለ? ሪሙቭ ያደረጋችሁ የሎጎ ወይ ደግሞ 3D ማድረግ የፈለጋችሁት ሎጎ ማለት ነው። ስለዚህ የኔ ሎጎ ይኸው ይሄ ነው። ስለዚህ እኔ ይሄ logo click አደረግና እዚህ ጋር open የሚላለች ሎጎ ፈልጋችሁ ተሰጡታላችሁ ማለት ነው። So እዚህ ጋር እንደምታዩት ማርዘምም ትንሽ ማድረግም ትችላላችሁ፣ እንደናንተ ምርጫ ነው። ከዚህ በላይ ያው እኔ አልፈልግም። ከዛ በመቀጠል እዚች ጋር የ right ምልክት አለች እዚች ጋር ማለት ነው። Right አንዴ click ታደርጋላችሁ። ከዛ በመቀጠል ድጋሚ ወደ ፋይል ትሄዳላችሁ። ፋይል የሚለው ከነካችሁ በኋላ ከስር save smart object ምትላለች እቺን ማለት ነው። እቺን save smart object እያነበባችሁ by the way እሷን አንዴ click እናደርጋለን። ከዛ በመቀጠል ያው በትዕግስት ነው፣ ትንሽ ትጠብቁታላችሁ። አንዴ እሱ click ካደረጋችሁት በኋላ ቢያንስ እስከ 20 ሰከንድ እስከ 15 ሰከንድ ሊቆይባችሁ ይችላል። እንደናንተ PC ነው። እና guys፣ በዚህ በምሰራበት ሰዓት ዝናብ እየዘነበ ነውና ድምጼ ከረበሻችሁ ምናልባት በጣም sorry። እና guys፣ እንደምታዩት 3D አድርገናል። ነገር ግን እዚህ ጋር እንደምታዩት free የምትላለች እዚህ ጋር free professional እና graphics family የሚል አለ። So free professional የሚለው ላይ አንዴ click እናደርጋለን። ከዛ በትዕግስት መጠበቅ። እንደምታዩት ይኸው ሎጎአችን በሚገባ እዚች ጋር አስገብተናል ማለት ነው። ይሄ አሁን graphics family የሚለው ስትነኩት አያችሁ ሪሙቭ የቅድሙ የኛው ነው። So free professional የሚል አለ እዚች ጋር ይኸው እዚሁ ላይ ማለት ነው። ይሄን አንዴ click ስታደርጉት በላይ በኩል ካልገባችሁ አንዴ ላሳያችሁ። እቺ ማለት ነው። እቺን ስትነኳት ይኸው ሎጎአችን በሚገባ office ቢሮ ላይ ተቀምጧል።
So አሁን ይሄ እንዲህ ካደረግን በኋላ እንዴት ነው save የምናደርገው? Save የምናደርገው ድጋሚ ወደ ፋይል እንገባለን። ከዛ በመቀጠል እዚች ጋር save ወይ ደግሞ sorry export as ምትላለች እዚች ጋር export as የት ነው የምናገኘው? እዚህ ፋይል ላይ ብያችኋለሁ። ፋይል ላይ export as የሚለውን አንዴ ትነካላችሁ። ከዛ በመቀጠል ከላይ በኩል ያለችዋን PNG የሚለዋን click እናደርጋለን። ከዛ በመቀጠል በራሱ ይመጣል። ትንሽ ጠብቁት። Save የሚል ይመጣል። ያው ትንሽ እሱን ትንሽ ይቆያል። እንደምታዩት እዚህ ጋር save የሚል መጥቷል። በሚገባ save አድርገናል፣ ጨርሰናል ማለት ነው። So በቀጣይ ቪዲዮ የምመለስ ይሆናል። እስከዛው ቸር ያቆይልኝ። በጣም አመሰግናለሁ።